ቢመረጡም መንበረ ስልጣኑን ሳይጨብጡ፣ ነጩ ቤተ መንግስትን ዳግም ሳይናኙበት፣ ህጋዊ ባለተጽዕኖ ፊርማቸውን ለማስቀመጥ ባለብርቱ ቀለም እስክሪብቷቸውን ሳይመዙ፣ ሳሩም ቅጠሉም የሚያዳምጣቸው፣ ደግሞስ ምን አሉ፣ ደግሞስ ምን አሰቡ የሚባልላቸው፣ ዓለም በአንክሮ የሚከታተላቸው ሰው ለመሆን በቅተዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ። አዎ፣ ነጩ ቤተ መንግስት መግቢያቸው ቀን ተቃርቧል። እሳቸውም ከወዲሁ ስለፈለጉት ጉዳይ የፈለጉትን እያሉ መጻኢ ፖሊሲዎቻቸውንና አካሄዶቻቸውን እየጠቆሙ ነው። ዓለምም ብዙ ትርጉም እየሰጠው ይገኛል። ዛሬ ደግሞ ዋናው ርዕሰ ጉዳይ የፓናማ ቦይ ሆኗል። ቦዩን መልሰን እንቆጣጠረዋለን ሲሉ ተደምጠዋልና ብዙ እየተባለለት ነው። የፓናማ ቦይ የአትላንቲክና የፓስፊክ ውቅያኖስን የሚያገናኝ ሰው ሰራሽ የውሃ ላይ መተላለፊያ ነው። መተላለፊያው መርከቦች በደቡባዊ አሜሪካ ጫፍ መዞር ይጠበቅባቸው የነበረን ጉዞ ያስቀረ ግዙፍ ኢኮኖሚያዊም ጂኦግራፊያዊም ጠቀሜታ ያለው ቦይ ነው። ቦዩን በ1880ዎቹ ፈረንሳይ ልታለማው ሞከረች። በወቅቱ የተከሰተ በሽታና የምህንድስና ብቃት ክፍተት እንዳይሳካላት አደረጉ። ዓመታትን ከፈጀ ጥረት በኋላ በ1914 አሜሪካ አልምታ አጠናቀቀች። በዚያው ዓመት ሐምሌ ወር በይፋ ተከፈተ። 80 ኪሎ ሜትር የሚረዝመው ይኸው ቦይ በዓመት ከ12 እስከ 15 ሺህ መርከቦችን እያስተናገደ በዓለም እጅግ ወሳኙ የባህር መስመር ያደርገዋል። በተለይ ለልዕለ ሀያሏ አሜሪካ የእስያ፣ አውሮፓና አሜሪካ ሁነኛ መገናኛም ነው። ይህንኑ ቦይ አልምተዋለችና እስከ 1999 ድረስ የምታስተዳድረው አሜሪካ ነበረች። በ1997 በተፈረመ ስምምነት ግን ከዚያ በኋላ ፓናማ ማስተዳደር ጀመረች። በእነዚህ ዓመታት ግን አሜሪካ ጠንካራ የባህር ላይ መገኘቷን በማሳየት ወታደራዊ ዝግጁነቷን፣ ቀጠና የበላይነቷን አረጋግጣበታለች። በተለይ በሁለተኛው የዓለም ጦርነት ወቅት። በኋላ ግን የውሃ አካሉ ቁጥጥር አሜሪካ እንደ ቅኝ ግዛት ተቆጠረባት፣ ውግዘትንም አስከተለ። ወደ ፓናማ እንዲዛወርም አስገደደ። ዛሬም በፓናማ ቁጥጥር ስር ነው። ትራምፕ ታዲያ ከባላንጣዎቻቸው ጋር የበለጠ የሚያፋጫቸውን ይህንኑ ካርድ መዘውታል። አሜሪካን ዳግም ታላቅ በማድረግ የፖለቲካ ትርክታቸው ዳግም የኛ እናደርገዋለን ሲሉ ተደምጠዋል።
Are not followed, then we will demand that the Panama Canal be returned to the United States of America.
ነገሩን በጥልቀት የመረመሩ ሁሉ ከዚህ የትራምፕ ንግግር ጀርባ ሁለት ፍላጎቶች መኖራቸውን ያስቀምጣሉ። አንድም ይሄው የፓናማ ካናል ቻይናን በመሳሰሉ ሀያላን ተጽዕኖ ውስጥ ነው ብለው በማመናቸው በእጃቸው ማድረግን መርጠዋል። ሁለትም አሜሪካ ላይ የሚቃጣ የትኛውንም ወታደራዊ ስጋት ቢኖር በተሻለ ዝግጁነት ለመከታተልና ቀጠና የበላይነትን አስጠብቆ ለመቆየት ሁነኛ ስፍራ ነውና መመለስ ይሻሉ የሚሉ ናቸው። ከሁሉ በላይ ግን ቻይና ከፓናማ ጋር የመሰረተችው ጥብቅ ወዳጅነት፣ በስፍራው የጀመረቻቸው ግዙፍ መሰረተ ልማቶች፣ ከጊዜ ወደ ጊዜ እያደገ የመጣው ተጽዕኖ አሜሪካን እረፍት ነስቷል። ትራምፕም ነገሩን ፈር የማስያዝ ውጥናቸውን ገልጧል። ይኸው ንግግራቸው ባይ ናቸው ተንታኞቹም። ትራምፕ ይህንኑ ካናል የማስተዳደር ኃላፊነትን አሳልፈው የሰጡ ያሏቸውን ከሳቸው የቀደሙ መሪን ሲወርፉ ነገሩን ሞኝነት አድርገው ቆጥረውት ነው ሲሉም ያስቀምጣሉ። አሜሪካ በዓለም ኢኮኖሚ አውድ የመሪነት ሚና ስትጫወት ካናሉ የገዘፈ አበርክቶ ነበረው አለውም። በሌላኛው ጥግ አሜሪካን የማጥቃት አንዳች ዝንባሌ በዚህ ቦታ ላይ ባላት ቁጥጥር ብቻ መመከት እንደሚያስችላትም ጠንቅቃ ታውቃለች። እናም ይህንኑ መብት አሳልፎ ሰጥቶ መቀመጥ ትራምፕ አልሆነላቸውም። ከወዲሁ የስልጣን መንበሩን ሳይቆናጠጡም ይናገሩለት ይዘዋል። ነገሩ ግን በፓናማ በኩል ተቀባይነት ያለው አልሆነም። ፕሬዚዳንቱ ጆሴ ራውል ሙሊኖ የለም የለም አታስቡት፣ በእጃችን ይቆያል ሲሉ ምላሽ ሰጥተዋል።
El canal no tiene control directo o indirecto ni de China, ni de la Comunidad Europea, ni de Estados Unidos o de cualquiera otra potencia.
The canal is not controlled directly or indirectly by China, the European Community, the United States, or any other power. As a Panamanian, I reject any statement that misrepresents this reality.
Como panameño rechazo enérgicamente cualquier
ለዚሁ የፕሬዝደንቱ ምላሽ የትራምፕ አጸፋ ደግሞ እናያለን የሚል ነበር። በሌለሁበት ታምቻለሁ ያለችው ቻይናም ካለችበት በውጭ ጉዳይ ሚኒስትር ቃል አቀባዩ በኩል ፓናማውያን ወትሮም ከጎናችሁ ነን እንዳትፈሩ ብላለች። አሜሪካ ከእስያ ምርቶችን ለማስገባት የተፈጥሮ ጋዝን ጨምሮ ሁነኛ ምርቶቿን ደግሞ ለማስወጣት የምትጠቀምበትና 40% የኮንቲነር ምልልስ ንግዷን የሚሸፍነውን ይህንኑ ቦይ በእጃቸው ለማድረግ ትራምፕ በዛቻቸው መሰረት እስከ የትኛው አማራጭ ይወስዳቸው ይሆን? ጊዜ መልስ ይሰጣል።